የፖለቲካ እና የቀውስ ችግር መፍትሄው ለስልጡን ንግግር መቀመጥ ነው። ሙሪቲ ሙቲጋ።
ሁሉም አመራሮች ሊያውቁት የሚገባ ነገርና በተደጋጋሚው የሚገለጸው በጦርነት ቀጣይነት ያለው መረጋጋት ሊመጣ እንደማይችል ነው።
ሙሪቲ ሙቲጋ የዓለም አቀፉ የቀውሶች አጥኚና ተንታኝ ቡድን ICG የአፍሪካ ቀንድ ቢሮ ዳይሬክተር ናቸው። በምሽቱ ይዘናቸዋል። ቀጥሎ የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋግራለን። በቅድሚያ የምሽቱን አብይ ርዕስ እናስደምጣችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዓለም አቀፉ የብሔራዊ ሰብአዊ መብቶች ተቋማት ኅብረት A ወይም የአንደኛ ደረጃ ዕውቅና ማግኘቱን አሳውቋል። ይህ ዕውቅና ታዲያ ኮሚሽኑ በተለያዩ የተባበሩት መንግስታት ድርጅት ተቋማትና አካላት ውስጥ ነጻና ገለልተኛ ተሳትፎውን ማጠናከር እንዲችል ወይም እንዲሳተፍ እንደሚያደርገው ኮሚሽኑ ዛሬ አስታውቋል። ኅብረቱ በመንግስታቱ ድርጅት የሰብአዊ ጉዳዮች የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮና በአውሮፓ ኅብረት ትብብር በጋራ የሚንቀሳቀስ ነው። መለስካቸው አምሃ ተጨማሪ አለው።
ኮሚሽኑ ትናንት ምሽት በድረገጹ ይፋ ባደረገው መግለጫ ዓለም አቀፉ የብሔራዊ ሰብአዊ መብቶች ተቋማት ኅብረት የኢትዮጵያ ሰብአዊ መብቶች ኮሚሽን የአንደኛ ደረጃ እውቅና አግኝቷል ሲል ማስታወቁን ተናግሯል። ይህን እውቅና ያገኘውም በኅብረቱ የእውቅና ገምጋሚ ንዑስ ኮሚቴ አማካይነት ጥብቅ ምዘና ከተካሄደ በኋላ መሆኑንም የኮሚሽኑ መግለጫ ዘርዝሯል። ኮሚሽኑ እስከ ዛሬ የነበረው ደረጃ የሁለተኛ ደረጃ እውቅና ወይንም የቢ ደረጃ የነበረ ቢሆንም በአሁኑ የኮሚሽኑ አመራር ለአዲስ እውቅና ማመልከቻ ያገባው በያዝነው ዓመት በሰኔ ወር እንደነበረ የዋናው ኮሚሽነር ጽሕፈት ቤት ዳይሬክተር አልባብ ተስፋዬ በተለይ ለቪኦኤ ገልጸዋል።
አሁን አዲሱ አመራር ከመጣ በኋላ ብዙ ለውጦች ተካሂደዋል። Structural እና proclamation ኑ ራሱ ወይም አዋጁ limitation ነበረው። በ2013 ላይ ራሱ ይሄ ተነስቷል እና proclamation ኑም የተቀየረው 2020 ላይ ነው። So ለውጦቹን ይሄ recommendation ኖችን ወይም ምክረ ሀሳቦች ተሰጥተው ነበረ። እነዚህ ምክረ ሀሳቦች አልተተገበሩም ነበረ። አሁን ያለንበትን ሁኔታ አይተን ኮሚሽኑ ከስራው ውጪ ማለት ነው publicly ከሚታየው ስራ ውጪ internally ብዙ ለውጥ አካሂዷል እና አሁን ያለንበት ሁኔታ እንደገና apply ለማድረግ እና A status ለማግኘት ያስችላል ብሎ ስለታሰበ ነው በአሁኑ ጊዜ apply የተደረገው።
ዓለም አቀፉ የብሔራዊ ሰብአዊ መብቶች ተቋማት ኅብረት እውቅናውን ሲሰጥ በጻፈው ላይ እንደተመለከተው ኮሚሽኑ በፈታኝ ሁኔታ ውስጥም ሆኖ የሰብአዊ መብቶችን ለማስጠበቅና ለማስፋፋት እየተጫወተ የሚገኘውን ሚና አድንቀዋል። ወይዘሪት አልባብ ተስፋዬ በበኩላቸው ዛሬ በኢትዮጵያ የሰብአዊ መብቶች አያያዝ ሁኔታ ከአጠቃላዩ ህዋ ወይንም ከባቢ አኳያ የተሻለ ቢሆንም የፖለቲካ ውግንናው ጠንካራ ተቃርኖዊ ገጽታ ስለሚታይበት የኮሚሽኑን ሥራ ብቻ ሳይሆን በገለልተኝነት ለሰብአዊ መብቶች መከበር ለሚታገሉ ሁሉ ፈታኝ ነው ብለዋል። የኮሚሽኑን ተግዳሮቶችም በተለይ አብራርተዋል።
ከአዲሱ ዋና ኮሚሽነራችን ዳንኤል በቀለ join ካደረገ በኋላ በደንብ ተጠናክሮ ለመስራት ከረ ነው። በመሰረት ደግሞ ወደ ተለያዩ የአገሪቷ ክፍሎች በመሄድ በተለይ ከጦርነቱ ጋር ተያይዞ ምርመራ ያካሂዳል። እናም በዚህም ጊዜ የተካረሩ side ኦች አሉ። Polarized ነው በጣም environment ኡ። ወደ አንድ ወገን እንዲያዘነብል የኮሚሽኑ ግኝት በጣም push አለ እና እነዚህ ናቸው በተለይ field ስራ ላይ ወይም ከከተማ ወጣ ብለን በምንሰራበት ጊዜ ትንሽ ጫናዎች ያጋጥሙናል። ሪፖርታችንም ላይ ማንንም የሚያስደስት ግኝት አይደለም። ብዙ ጊዜ ያለውን ነው የምናወራው።
ኮሚሽኑ አሁን በዓለም አቀፉ አካል ያገኘው እውቅና ብዙ ጥቅም እንደሚያስገኝለት የዋናው ኮሚሽነር ጽሕፈት ቤት ዲሬክተር ያስረዳሉ። በእሳቸው አገላለጽ ኮሚሽኑ የሚያከናውናቸው ስራዎች ዓለም አቀፍ እውቅና ይኖራቸዋል፣ ተቀባይነትና እምነት የሚጣልባቸው ያደርጋቸዋል። በተለይ ኮሚሽኑ በነበረው የ21 ዓመታት ዕድሜው ይህንን የአንደኛ ደረጃ እውቅና ማግኘቱም ለመጀመሪያ ጊዜ ነው ያሉት አልባብ ተስፋዬ ተጨማሪ ጥቅሞችንም ዘርዝረዋል።
ከዛ በተሻገረ ደግሞ በተባበሩት መንግስታት የሰብአዊ መብቶች ምክር ቤትና በስሩ በሚገኙ ተቋማት ውስጥ እንዲሁም በተባበሩት መንግስታት የጠቅላላ ጉባኤ አካላት ውስጥ ነጻ ተሳትፎ እንዲኖረው የሚያስችል ነው።
ነጻ ተሳትፎ ማለት ምን ማለት ነው? እዚህ ላይ
እስካሁንም ድረስ ያው እንደምታውቁት ከ OHCHR ጋር፣ ከ UN Human Rights ጽህፈት ቤት ጋር አንድ ላይ ስንሰራ ነበር በነጻነት። አሁን ግን ከ Human Rights Council ጋር ማለት ነው ቀጥታ engage ማድረግ ይችላል ማለት ነው።
ከተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ ጋር ማለት ነው።
አዎ፣ ከጉባኤው ጋር exactly። ጀኔቫ ውስጥ በሚደረጉት Human Rights Council session ኦች እንደ አንድ ተሳታፊ engage ሊያደርግ ይችላል። ከዛም ሌላ ደግሞ specific የሆኑ ደግሞ ሰብአዊ መብት ላይ የሚሰሩ treaty bodies የሚባሉ አሉ። ከነሱ ጋርም engage ሊያደርግ ይችላል directly። ይሄ Global Alliance ውስጥ፣ ይሄ GAMRI ውስጥም አንድ አባል መሆን ይችላል፣ vote ማድረግ ይችላል። እንደዚህ አይነት benefit ኦች አሉት ማለት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፉት ጥቂት ዓመታት ካከናወናቸው ስራዎች መካከል በዓለም አቀፍ ደረጃ ጎልቶ የሚታወቀው በመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት ጋር በጋራ ሆነው በትግራይ ክልል በተቀሰቀሰው ጦርነት በክልሉ ተፈጽመዋል የተባሉ የመብቶች ጥሰት ላይ ምርመራ አድርገው ባወጡት ዘገባ ነው። ይህም ዘገባ ህወሀት የኮሚሽኑን ገለልተኝነት የማይቀበለው መሆኑን ገልጾ ዘገባውንም ውድቅ ማድረጉ አይዘነጋም። የብሔራዊ የሰብአዊ መብቶች ተቋማት በመንግስታት በአዋጅ የሚቋቋሙ ሲሆኑ ከሲቪል ማህበረሰብ የሰብአዊ መብቶች ተቋማት ይለያሉ። የዓለም አቀፉ ብሔራዊ የሰብአዊ መብቶች ተቋማት ህብረት 118 አባላት ያሉት ሲሆን የህብረቱ ጽሕፈት ቤት ሆኖ የሚያገለግለው የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ ነው። ለብሔራዊ የሰብአዊ መብቶች ተቋማት መገምገሚያ መስፈርቶች ወይም የፓሪስ መርሆች ተብለው የሚታወቁት መመዘኛዎች እንደ አውሮፓ አቆጣጠር በ1993 ዓ.ም. በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የጸደቁ ናቸው። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። ክቡራትና ክቡራን፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። መለስካቸውን አመሰግናለሁ ለዘገባው። የትንታኔው መጽሔት ይቀጥላል። ተፈናቃዮችን ወደየአካባቢያቸው መመለስና ማቋቋም የጦርነትን ያህል ከባድ ነው ብለዋል ፕሬዝደንት ሳህለወርቅ ዘውዴ። በመሆኑም ተፈናቃዮቹን ወደየአካባቢው የመመለስና የማቋቋም ጉዳይ ከፍተኛ ትኩረት ሊሰጠው የሚገባ እንደሆነ አሳስበዋል። ኢትዮጵያውያን ሁሉ በያሉበት እንዲረባረቡም ጥሪ አቅርበዋል። ፕሬዝደንቷ ዛሬ ድሬዳዋ ላይ በተከናወነው የብሔር ብሔረሰቦችና ሕዝቦች ቀን ክብረ በዓል ላይ ተገኝተው ንግግር ያደረጉት ፕሬዝደንት ሳህለወርቅ ስለ ሀገር መፍረስ የሚነሳው ሐሳብ ከሁሉም ሰው ሕሊና ሊጠፋ ይገባዋል ብለዋል። አዲስ ቸኮል ተከታትሎታል።
የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ዛሬ በድሬዳዋ ከተማ ባደረጉት ንግግር በሰሜን ኢትዮጵያ ጦርነት የተጎዱ አካባቢዎችን መልሶ ማቋቋም ቀዳሚ ተግባር መሆን እንዳለበት አሳስበዋል።
ከጦርነት በኋላ ማገገም አለ፣ አዲስ ቀን ይነጋል። ይሄ የማይቀር ነው። መልሶ መገንባት፣ ሰላምን መገንባት፣ የተፈናቀሉትን ወደ ቀያቸው እንዲመለሱ ማድረግ ከኛ ነው የሚጠብቀው። ማንም የሚመጣልን የለም። ይሄው የኛው የቤት ስራ ነው። ወደድን የወደመውንም መልሶ መገንባት ይኖርብናል። በርካታ ልጆች ወደ ትምህርት ቤት ገበታ ለመመለስ ብዙ ጊዜ እንደሚፈጅባቸው ነው የምናየው በደረሰው ውድመት። ለመልሶ ግንባታው የኢትዮጵያ ልጆች መረባረብ አለብን። እንደ ጦርነቱ ሁሉ ቀላል ስራ አይደለም። መልሶ ግንባታው ወገኖቻችን ወደ ነበሩበት ህይወት መመለስ አለብን። እንደ አገር ትግላችን ኑሯቸውን ለማሻሻል ነው እንደ ሀገር የምንታገለው እንጂ ወደ ኋላ እንዲሄዱ አይደለም እና ይሄ የደረሰውን በቶሎ መቀልበስ ይኖርብናል።
ፕሬዚዳንቷ ብሔራዊ መግባባት ለመፍጠር መሰራት እንዳለበት ያሳሰቡ ሲሆን ብሔራዊ መግባባት በሌሎች ሀገሮች ላይም ውጤት አስገኝቶ አይተነዋል ብለዋል።
ሀገራችን ከገባችበት ቀውስ ለመውጣት መላውን መፈለግ ደግሞ ከሁሉ አስቀድሞ የኛ ኢትዮጵያውያን ፈንታ ነው። ምን ቢባል ምን በእውነቱ ዘላቂ የሚሆነው ከ context ውጭ የማይወጣ ወዘተ እኛም ራሳችን ስንኖርበት ነው። ያለውን ትክክለኛ ሁኔታ ተረድተን ለራሳችን ችግር የራሳችን ምላሽ መፈለግ የሚጠበቅብን ተግባር ነው። በዚህ ረገድ ዘላቂ ሰላምና ጠንካራ ሀገር ለመገንባት ከቁስሎቻችን እንድናገግም፣ ቁስላችን እንዲሽር ሊረዳን የሚችለው አካታችና እውነተኛ የሆነ ውይይት በመካከላችን ለማካሄድ ስንችል ነው። አሉ የተባሉ ችግሮች።